ዜና እረፍት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀድሞ የሲዳማ ጌዲዮ ዞን ቡርጂና አማሮ ልዩ ወረዳዎች አህጉረ ስብከት ሊቀ ጳጳስ የነበሩ አረጋዊ ብፁዕ ዶክተር አቡነ ገብርኤል በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለዩ። ብፁዕነታቸው ባሳለፍነው ጥቅምት ቅዱስ ሲኖዶስ ምልአተ ጉባኤ መደበኛ ስብሰባ ከእርግናና ሕመም ጋር በተያያዘ ከኃላፊነታቸው ተገለው ረዳት እንዲመደብላቸው መወሰኑ የሚታወስ ነው። የብፁዕነታቸው ከቤተ ክርስቲያናችን የአብነት ትምህርት ባሻገር ነገረ መለኮትን በዘመናዊ መንገድ በከፍተኛ ደረጃ ገብይተዋል። ከሞስኮ የማስተርስ እና ከሃርቫርድ ዩኒቨርሲቲ ደግሞ የፒኤችዲ ዲግሪዎችን አግኝተዋል። ብፁዕነታቸው ባለብሩህ አእምሮ፣ የቤተ ክርስቲያናችን ሊቅ፣ የፍቅረ ንዋይ ጾር ከናካቴው የጠፋባቸው፣ በትምህርተ መለኮት እውቀት ተወዳዳሪ የሌላቸው፣ ለምስኪን ለድሃ የሚራሩ፣ በተለይ በእውቀት ሀብታም በገንዘብ ድሆች ለሆኑ የአብነት መምህራን ደሞዛቸውን በየወሩ ያካፈሉ የሚለግሱ፣ ተንኮልና ክፋት፣ ምቀኝነት ከውስጣቸው ያራቁ፣ ርኅራሄና ይቅር ባይነት ሀብታም የሆኑ፣ በመንደር በሰፈር ሳይሆን በኢትዮጵያዊነት በቤተ ክርስቲያን ልጅነት ብቻ የሚያምኑ ደግና ብፁዕ አባት ነበሩ። የደግነታቸውና የሊቅነታቸው በረከት በሕይወት ስጋ ላለን አገልጋዮች ይትረፈን ያሉት መጋቢ ብሉይ ጽጌ ሀረገወይን ናቸው። ብፁዕ አቡነ ገብርኤል ረጅሙን የምንኩስናና የጵጵስና ጉዞ ፈጽመው በክብር አርፈዋል። ጥልቅ አባታዊ ፍቅር፣ ምዕመናንን ለሚያካትት አገልግሎትና ለስብከተ ወንጌል ቅድሚያ በመስጠት ዘመኑን መዋጀትን፣ ለእውቀትና ለንባብ ክብር መስጠትን፣ እውቀት ላይ የተመሰረተ ተቃውሞ ሳይቀር በምሁራዊ ትህትና በማስተናገድ የምናይባቸው አባት ነበሩ። ብፁዕ ጻማ ድካሙ ይደርብን። ዲያቆን ሄኖክ ኃይሌ እንዲህ ብሏል። በዛሬው ዕለትም ከሚያልፈው ዓለም ወደማያልፈው፣ ጸብ ክርክር ካለበት ዓለም የምስጋና ዓለም ወዳለበት፣ ረሃብ፣ ጥም፣ ድካም፣ ብልየት ከሚስማማው አሰልቺ ዓለም ፈጽሞ ድካም ወደሌለበት፣ ተድላ ነፍስ ወደሚደረግበት፣ ሐሰተኛና እውነተኛ ከተቀላቀለው ከዚህ ዓለም በአካለ ስጋ ተለይተዋል። እውነተኞች መክሊታቸውን ያተረፉና ድል የነሱ በበጉ ዙፋን ፊት ነጭ ለብሰው ዘንባባ ይዘው ወደሚዘምሩበት፣ ክርስቲያኖች የክርስቶስን ፊት ለማየት ወደሚናፍቁበት ዓለም የተሸጋገሩት ብፁዕ አቡነ ገብርኤል በረከቱ ይደርብን ያሉት ደግሞ መጋቢ ሐዲስ ሮዳስ ታደሰ ናቸው። ዛሬ ብፁዕ አባታችን አቡነ ገብርኤል በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ተከትሎ የብፁዕ አቡነ አባታችን ሽኝት የቀብር ስነ ስርዓትን ለመወሰን ቋሚ ሲኖዶሱ ስብሰባ አካሂዶ መወሰኑ ይታወቃል። ነገ እሁድም ህዳር 27 ቀን 2013 ከቅዳሴ ውጪ በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደሚፈጸምም ተጠቁሟል።